ፖፕ ፍራንሲስ አሜሪካውያን የተሻለውን ሰይጣን እንዲመርጡ ጥሪ አቀረቡ። የሮማን ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ የአሜሪካ ፕሬዝዳንታዊ እጩዎች ሰይጣኖች መሆናቸውን የሚያሳይ ንግግር አደረጉ። አሜሪካን ጽንስ ማቋረጥ አሊያም ውርጃን የምትፈቅድ እና ስደተኞችን የሚጠላ እጩ ፕሬዝዳንቶች አሉ ያሉት ፖፕ ፍራንሲስ፣ አሜሪካውያን የካቶሊክ አማኞች ከሁለቱ አንዱን ሰይጣን የመምረጥ ምርጫ ውስጥ ገብተዋል ብለዋል። እንደ ፖፕ ፍራንሲስ ገለጻ ከአሜሪካ ጠቅላላ ሕዝብ ውስጥ 50 ሚሊዮን ያህሉ የካቶሊክ እምነት ተከታይ ናቸው። በማዕከላዊ አውሮፓ ሀገራት በተከሰተው ጎርፍ የሟቾች ቁጥር መጨመሩ ተሰማ። ከ2 አስርት ዓመታት ወዲህ አስከፊው ነው የተባለው የጎርፍ አደጋ አራት ሀገራት ጉዳት ደርሶባቸዋል። በናይጄሪያ የተከሰተውን ጎርፍ ተከትሎ ከ200 በላይ እስረኞች አመለጡ። ቦርኖ በተባለው ክልል በደረሰው የጎርፍ አደጋ 229 ሰዎች ሞተዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አደጋው ከ30 ዓመታት በኋላ አስከፊው ነው ብሏል። ሁቲዎች ያስወነጨፉት ሚሳኤል ለመጀመሪያ ጊዜ ማዕከላዊ እስራኤል ደረሰ። ሁቲዎች ሚሳኤሉ ማዕከላዊ እስራኤል መድረስ የቻለው 20 ሚሳኤሎችን ለማክሸፍ ያደረጉት ሙከራ ባለመሳካቱ ነው። ይህ ጥቃት የመጀመሪያ ነው ተብሏል። ከቴክኖሎጂ ህዋዌ ያስተዋወቀው ሶስት ቦታ የሚታጠፈው smart ስልክ። የቻይና ሁዋዌ ኩባንያ በአይነቱ ለየት ያለና ሶስት ቦታ የሚተጣጠፍ አዲስ smart ስልክ ባሳለፍነው ሳምንት ይፋ አድርገዋል። አሁን ላይ ሁለት ቦታ የሚታጠፍ smart ስልኮች እየተለመዱ የመጡ ሲሆን ህዋዌ ይፋ ያደረገው ሶስት ቦታ ተጣጣፊ smart ስልክ የመጀመሪያው ነው ተብሏል። አዲሱ የህዋዌ Mate XT የሚል ስያሜ ያለው smart ስልኩ ሶስት ቦታ የሚተጣጠፍ ሲሆን 10.2 ኢንች የ screen ስፋት አለው ተብሏል። ህዋዌ Mate XT ከስልክነት በዘለለ እንደ ላፕቶፕ በመሆን መደበኛ የሆኑ ስራዎችን ማከናወን እንደሚቻልም ኩባንያው አስታውቋል። ኢዜማ። ገዢው ፓርቲ ብልጽግና ፓርቲ የመንግስትና የፓርቲ ስራዎችን መቀላቀልን በማናለብኝነት መንገድ ገፍቶበታል ሲል ዛሬ ባወጣው መግለጫ ከሷል። ኢዜማ ገዢው ፓርቲ ሰሞኑን ለአባሎቹ ስልጠና የተጠቀመበትን ሀብትና ንብረት ወደ መንግስት ካዝና እንዲመልስ ጠይቀዋል። ገዢው ፓርቲ ስህተቱን በማረም የመንግስትን ሀብትና ንብረት እንዳይባክንና የመንግስት መገናኛ ብዙሃንም በገለልተኛነት ይህንን ተግባር እንዲያወግዙ አሳስቧል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የግብጽ ውጭ ጉዳይ ሚኒስትር አስመራ ውስጥ ባደረጉት ውይይት ግብጽ በአፍሪካ ቀንድ ቀጠና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች በማለት አንዳንድ አካላት የሚያቀርቡት ውንጀላ መሰረተ ቢስና ባዶ ውንጀላ ነው የሚል የጋራ ግንዛቤ እንደያዙ ተሰምቷል። የሶማሊያ ውጭ ጉዳይ ሚኒስተር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ተግባራዊ የምታደርግ ከሆነ ሶማሊያ የኢትዮጵያ መንግስትን ለመጣል የሚዋጉ አማጺ ኃይሎችን ጦር መሳሪያ ልታስታጥቅ ትችላለች ሲሉ ተናግረዋል። የሀገሪቱ የዜና ምንጮች ናቸው የዘገቡት። እስካሁን ያለው ሁኔታ ግን ሶማሊያ ያንን አማራጭ እንድትከተል የሚያደርግ ደረጃ ላይ አልደረስንም ሲሉ ነው የጠቀሱት። ከዚህ ጋር በተያያዘ ሶማሊያ ከግብጽ ተጨማሪ የጦር መሳሪያ ድጋፍ በቅርቡ ታገኛለች ሲሉ ባለስልጣናቱ ተናግረዋል። ራስ ገዙ አዲስ አበባ ዩኒቨርሲቲ የፍልስፍና እና የትግርኛ ቋንቋና ስነ ጽሁፍ ትምህርት ፕሮግራሞችን በዚህ ዓመት እንደሚዘጋ ተሰማ። ዩኒቨርሲቲው ሁለቱን የትምህርት ክፍሎች ለመዝጋት የወሰነው በተማሪ እጥረት ሳቢያ ትምህርት ክፍሎቹ ለተከታታይ ዓመታት አዲስ የቅድመ ምረቃ ተማሪዎችን ባለመቀበላቸው እንደሆነ አመልክቷል። የፍልስፍና ትምህርት ክፍል ላለፉት 6 ዓመታት እንዲሁም የትግርኛ ቋንቋ ለ5 ዓመታት ቅድመ ምረቃ ተማሪዎችን አልተቀበለም ተብሏል። ከሐምሌ ጀምሮ ራስ ገዝ የሆነው ዩኒቨርሲቲ ከዘንድሮ ጀምሮ ከሚተገብረው አዲሱ የተማሪ ቅበላ ፖሊሲው ጋር በሚጣጣም መልኩ በርካታ የትምህርት ክፍሎችን እንደገና በማዋቀር ላይ ይገኛል ተብሏል። DW አማርኛ page ኣቸው ላይ የለጠፉትን ነው ምነግራችሁ። እነሱም የሆነ ወጣት ነገረን ብለው ነው በ quote ያስቀመጡት። ከሽሬ የነገረን ወጣት በቦታው የነበረ ማለት ነው። ጊዜያዊ አስተዳደሩን ጌታቸው ረዳን ማለት ነው። ባንዳ፣ ሌባ የሚሉ ነበሩ። በሌላ በኩል ደግሞ በአብዛኛው ወጣቶች የሆኑ ጌታቸው ጀግና እያሉ ድጋፍ የሚሰጡም ነበሩ። በዚህ መሀል ከፍተኛ ድምፅ ጩኸት ነው የተፈጠረው። መደማመጥ ጠፋ። በአጠቃላይ ሰው ለሁለት ነው የተከፈለው ሲል የታዘበውን ነገረን ብለው ነው በ quote DW page ኣቸው ላይ የለጠፉት። TPLF፣ አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደሩን አቶ ጌታቸው ረዳን ጨምሮ 16 የቀድሞ ከፍተኛ አመራሮችን ከፓርቲው ፖለቲካዊ እንቅስቃሴ ማገዱን አስታወቀ። ፕሬዚዳንት ጆ ባይደን የአሜሪካ ባለስልጣናትን የሚጠብቀው Secret Service ኃላፊነቱን ለመወጣት ተጨማሪ የሰው ኃይል እንደሚያስፈልገው ተናገሩ። ባይደን የአሜሪካ ኮንግረስ ለተቋሙ ፍላጎት ምላሽ መስጠት አለበት የሚል ጥሪ ያቀረቡት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ ትላንት እሁድ ለሁለተኛ ጊዜ የግድያ ሙከራ መደረጉን ከተሰማ በኋላ ነው ተብሏል። አሜሪካ ኢትዮጵያ ላይ የጣለችውን የቀረጥ ነጻ ወይም የአጎዋ ተጠቃሚ እገዳ እንድታነሳላት የኢትዮጵያ ውጭ ጉዳይ ሚኒስትር ጠየቀ። ሰሞኑን በኢትዮጵያ ጉብኝት ያደረጉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ይህንን በተመለከተ አዲስ አበባ ውስጥ በጋዜጠኞች ተጠይቀው ምን አሉ? አሁንም በመንግስት ኃይሎች ጥሰቶችና በደሎች እየተፈጸሙ ነው። ስለዚህ ይህ እስከቀጠለ ድረስ ኢትዮጵያ እንደገና ወደ አጎዋ እንድትቀላቀል ማድረግ አይቻልም የሚል ምላሽ ነው የሰጡት። ከሰሜን ፈረንሳይ ወደ እንግሊዝ ለመሻገር ስትቀዝፍ የነበረች ጀልባ ከግዙፍ ቋጥኝ ጋር በመላተሟ ስምንት ስደተኞች መሞታቸውን የፈረንሳይ የድንበር ጥበቃ ፖሊስ አስታወቀ። ጀልባዋ ኤርትራውያን ጨምሮ 53 የተለያዩ ሀገራት ስደተኞች አሳፍራ የነበረ ሲሆን ከነዚሁም አንድ የ10 ወር ሕፃን በሕይወት መትረፉ ታውቋል። ቱርክ ኢትዮጵያና ሶማሊያን ለማስታረቅ እየጣረች ነው። የሶማሊያና የኢትዮጵያ ባለስልጣናት በቱርክ ሸምጋይነት የሚያደርጉት ድርድር ለሶስተኛ ዙር እንደሚደረግ ይጠበቃል። በአባይ ውሃ አጠቃቀም ሰበብ ለዓመታት ከኢትዮጵያ ጋር የምትወዛገበው ግብጽ ባለፈው ሰኔ ለሶማሊያ ጦር መሳሪያ ማስታጠቅ ጀምራለች። ሶማሊያ ውስጥ 10,000 ወታደር ለማስፈር አቅዳለች።